ሰላም ሰላም፣ ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን እንዴት ናችሁ? ዛሬ ህዳር 22 በዕለተ እሁድ በአዲስ ፕሮግራም ወደ እናንተ ተመልሰን መጥተናል። ትናንት የነበሩ የእንግሊዝ ፕሪሚየር ሊግ ጨዋታዎችን፣ በዕለተ ቅዳሜ የተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎችን በተመለከተ አንዳንድ ሀሳቦችን እያነሳሁ አብሬያችሁ ቆይታ ማደርገው እኔ ማሜ ነኝ። ዛሬ መጅዶ ከኔ ጋር አይገኝም እና ትናንት የተደረጉ ጨዋታዎችን በተመለከተ ነው እንግዲህ ሀሳብ እያነሳን አብረን ቆይታ የምናደርገው። አብራችሁን እንድትቆዩ ጋብዛችኋለሁ። ትናንት የተደረጉ ጨዋታዎችን በተመለከተ እንግዲህ ሀሳብ እየተቀያየርን፣ ሀሳብ እያነሳን አብረን ቆይታ እናደርጋለን። ትናንት እንግዲህ በጉጉት ሲጠበቅ የነበረው የለንደን ደርቢ በአርሰናልና ዌስትሃም መካከል የተደረገው ጨዋታ በአርሰናል 5-2 አሸናፊነት ተጠናቋል። ትናንት አርሰናል ወደ ለንደን ኦሎምፒክ ስቴዲየም አምርቶ የተጠበቀውን ጨዋታ አሸንፎ በመመለሱ ምክንያት ከመሪዎቹ ጋር የነበረውን የነጥብ ልዩነት አጥብቧል። ዛሬ የሚደረጉ ወሳኝ ወሳኝ ጨዋታዎች አሉ። በእነዚህ ጨዋታዎች advantage ለመውሰድ አርሰናል የቤት ስራውን ጨርሶ ወደ ቤቱ ተመልሷል ማለት ነው። ትናንት የተደረገውን ጨዋታ በተመለከተ ነው ሀሳብ እያነሳን አብረን ቆይታ የምናደርገው። ትናንት እንግዲህ ማርቲን ኦዴጋርድ ጥሩ እንቅስቃሴ ያደረገበት፣ ጎል ያስቆጠረበት፣ ቡካዮ ሳካ የተለመደውን አገልግሎት የሰጠበት ጨዋታ ነበር። ቡካዮ ሳካ ጎል አስቆጥሯል። ማርቲን ኦዴጋርድ፣ ትሮሳርድ እና ማጋሌሽ ጎሎችን ሲያስቆጥሩ ተመልክተናል። በዌስትሃም በኩል የኤመርሰን የቆመ ኳስ አስደናቂ ጎል ነበር የተቆጠረው። አሮን ዋን ቢሳካ በተከታታይ ሁለተኛ ጨዋታው ላይ ጎል ማስቆጠር የቻለበትም ሳምንት ሆኖ አልፎለታል እና ትናንት የተደረገው ጨዋታ እንግዲህ የእግር ኳስ ቤተሰቡ በተለይ ደግሞ የአርሰናል ደጋፊዎች በጉጉት ሲጠብቁት ነበር። ምክንያቱም ቡድኑ በአሸናፊነት ጨዋታውን የሚወጣው ከሆነ ዛሬ የሚደረገውን የማንቸስተር ሲቲና የሊቨርፑል ጨዋታ ምክንያት በማድረግ እንዲሁም ቼልሲና አስቶን ቪላ ጨዋታቸውን ያደርጋሉ። ከእነዚህ ጨዋታዎች አርሰናል የተሻለ advantage ይወስዳል ብለው ስላሰቡ ጨዋታውን ትናንት በጉጉት ነው ሲጠብቁት የነበረውና ያው ተሳክቶላቸዋል። ቡድናቸው አሸንፏል። የነበረውን እንቅስቃሴ በተመለከተ አንዳንድ ሀሳቦችን ነው እንግዲህ ማንሳት ያለብን ይመስለኛልና አርሰናል አሁንም በቆመ ኳስ የሊጉ እጅግ እጅግ አስፈሪው ቡድን እንደሆነ እያሳየ ቀጥሏል። ትናንት ማጋሌሽ እንዲሁ አስደናቂ ጎል ወደ መረብ በመቀየር ኳሱን አስቆጥሯል ማለት ነው። ይህ ተከላካይ በየሳምንቱ ጎሎችን እያስቆጠረ ለአርሰናል ደጋፊዎች እፎይታን እየሰጣቸው ይገኛል። በሊጉ ለገለልተኛ ደጋፊዎች ደግሞ ትንሽ አስገራሚ እየሆነብን ነው አይደለም? በተከታታይ ነው ጎሎችን እያስቆጠረ ያለውና በቆመ ኳስ አርሰናል በጣም አስቸጋሪ ቡድን ሆኗል። የቆመ ኳስን አሁን አርሰናል የሚጠቀምበት ቴክኒክ በሌሎች ቡድኖች ላይ ከዚህ በፊት ያላየ ነውና እጅግ እጅግ በጣም ጥራት ያለው፣ በጣም የተሳካ ሆኗል። ከጨዋታው በኋላም አንድ ጋዜጠኛ ለሚካኤል አርቴታ ምን እየሰራችሁ ነው? ምንድን ነው የምትሰሩት training በቆመ ኳስ ላይ ብሎ ጠይቆት ነበር። ይቅርታ አድርግልኝ፣ ይሄን አንተ ልትረዳው አትችልም የሚል መልስ ነው የመለሰለትና መናገር አልፈለገም። በግልጽ ይሄ ነው ይሄ ነው ሊል አልፈለገም። ግን ያው ምን ያክል ደግሞ ጥራት ያለው የ set piece taker አሰልጣኝ እንዳለው ቡድኑ የተመለከትንበት ሆኗል። ከዚህ በፊትም በነበሩት season ኦች አርሰናል በቆመ ኳስ የማይታማ ቡድን ሆኗል። ከዚህ በፊት በአርሰን ቬንገር ሰዓት እኮ የቆሙ ኳሶች የሚቆጠሩበት፣ የቆሙ ኳሶችን ለማስቆጠር የሚቸገረውን አርሰናል ነበር የምናውቀውና ሚካኤል አርቴታ ከመጣ በኋላ ይህ ነገር በጣም በጣም በሚገርም ሁኔታ ነው የተቀየረው። ዋናው ደግሞ ገብርኤል ማጋሌሽ ነው። ወደ ጎል ከሚቀይሩ ተጫዋቾች በዋነኝነት መነሳት ያለበት ገብርኤል ማጋሌሽ ነው። ዊሊያም ሳሊባ እንደዚሁ፣ ሀቨርትዝ፣ የተለያዩ ተጫዋቾች ወደ ጎል እየቀየሩ የቆሙ ኳሶችን አርሰናልን advantage እንዲወስድ እያደረጉት ነው። በዚህ በኩል አርሰናል በጣም ተሳክቶለታል ማለት ይቻላል። ከሌሎች ቡድኖች ከተፎካካሪዎቹ በጣም የተሻለ የቆመ ኳስን የመጠቀም quality ያለው ቡድን በመሆኑ ጨዋታው አስቸጋሪ በነበረበት ሰዓት ጎሎችን በቀላሉ የሚያስቆጥርበትን አንደኛውን መንገድ አርሰናል አግኝቶታል። ትናንትም ገብርኤል ማጋሌሽ ነው እንዲሁ በተመሳሳይ መልኩ ጎል አስቆጥሮ ለአርሰናል ወሳኝ ሚና የተወጣው ማለት ነው። ይህ ተከላካይ በነገራችን ላይ አሁን ሁለት ነገሮች መነሳት ያለባቸው ይመስለኛል። አንደኛ የራሱን የግብ ክልል በመጠበቅ ዋናው ተግባሩ መከላከል ነው አይደል? ተከላካይ በመከላከል በኩል ያለውን እንቅስቃሴ ስንመለከት በጣም ጥብቅ ተከላካይ ነው። ጠንካራ ተከላካይ ነው። ከዊሊያም ሳሊባ ጋር የፈጠሩት ጥምረት በቀላሉ የሚጠረመስ አይነት ጥምረት አይደለም። ጥሩ እንቅስቃሴ ያደርጋልና ይህን ተከላካይ አርሰናል በአግባቡ እየተጠቀመበት እንደሆነ ምንም ጥርጥር የለውም። በተቃራኒው ደግሞ በተጋጣሚ ግብ ክልል ላይ ሂዶ አሸናፊ ነው፣ ጎሎችን ያስቆጥራል ወይም ደግሞ ጎሎች እንዲገኙ፣ ጎሎች እንዲቆጠሩ የሚያደርገው እንቅስቃሴ በጣም ከባድ ነው እና በቀላሉ ሊቆጣጠሩት አይችሉም ይህን ተጫዋች። ለምሳሌ በለንደን ደርቢ ቶተንሃም ላይ አርሰናል አሸናፊ ሆኖ ሲመለስ ወሳኟን ጎል ያስቆጠረው እሱ ነው። ትናንትም እንዲሁ በለንደን ደርቢ ወሳኙን ጎል ደግሞታል። በስፖርቲንግ ሊዝቦን ጨዋታ እንደዚሁ ጎል አስቆጥሯል። ወደ ኋላ መለስ ብለን ከተመለከትን ይሄ ተጫዋች ጎል ያላስቆጠረበትን ጨዋታ ማግኘት ራሱ አስቸጋሪ እየሆነ መጥቷልና።
ጥሩ እንቅስቃሴ እያደረገላቸው ይገኛል። የተከላካይ መስመሩ፣ የአርሰናል የተከላካይ መስመር ምንም ጥርጥር የለውም በጣም ጠንካራ የተከላካይ መስመር እንደሆነ አሁንም በድጋሚ በዚህ season ም እያስመለከቱን ነው። በእርግጥ ጎል ይቆጠርበታል። ካምናው በተወሰነ መልኩ የመዳከም የመሳሳት አይነት ነገር ይታያል። ጎል ያስተናግዳል አርሰናል፣ ግን ደግሞ ጨዋታውን አሸንፎ የሚወጣበትን መንገድ በእነዚሁ በተከላካዮች ጎሎች ምክንያት ነውና ከመወቀስ ያድናቸዋል ማለት ነው ያላቸው ጥንካሬ። ከዊሊያም ሳሊባ ጋር ያለውን ነገር ስንመለከት ሁለቱ ተከላካዮች የተለያየ አይነት quality ያላቸው ተከላካዮች ናቸው። ሳሊባ ኳስ ጋር ያለው ምቾት ይበልጥ ይደነቅለታል። በአእምሮ ይከላከላል። ብዙ ጥፋቶችን አይሰራም። Aggressive አይነት ባህሪ የምታይበት አይነት ተከላካይም አይደለም ዊሊያም ሳሊባ። በተቃራኒው ደግሞ ገብርኤል ማጋሌሽ አካላዊ እንቅስቃሴዎችን መጋፈጥ የሚችል፣ ከፍ ያለ ጠንከር ያለ ስነ ልቦና ያለው፣ የማሸነፍ ፍላጎቱ ከፍ ያለ የሚታይ፣ ታጋይነቱ እንደዚህ ጎልቶ የሚታይ አይነት ተከላካይ ነውና ይህን ጥምረት አርሰናል በአግባቡ እየተጠቀመበት እንደሆነ ነው የማስበው። ትናንት እንግዲህ በሜዳው እንደመጫወቱ ዌስትሃም አርሰናልን ነጥብ ሊያስጥል ይችላል ወይም ሊያሸንፈው ይችላል ተብሎ በእግር ኳስ ቤተሰቡ የተወሰነ የመጠበቅ አይነት ሁኔታዎች ነበሩ። ዌስትሃም የሆነ ነገር ሊፈጥር ይችላል ብለን እየጠበቅን ነበር አይደለ? ብዙ የእግር ኳስ ቤተሰቦች እኔንም ጨምሮ እንደዚህ አይነት ነገር እያሰብኩ ነበር። እኔም ለአርሰናል አስቸጋሪ ሊሆንበት ይችላል የሚል ግምት ነበረኝ። ግን ትናንት ያው አርሰናል በቀላሉ ነው አምስት ጎሎችን ያስቆጠረበት ይህ ቡድን። እና የዘንድሮውን ዌስትሃም ስንመለከት የጁሊያን ሎፔቴጊ ቡድን በጣም ደካማ ቡድን ነው። በነገራችን ላይ ብዙ ጎሎች ይቆጠሩበታል። በየጨዋታው ሶስት፣ አራት፣ አምስት ጎሎች የሚቆጠርበት ቡድን ነው። የሚያስቆጥረው ጎል በጣም አነስተኛ ነው። አምና ጥሩ እንቅስቃሴ የነበራቸው ተጫዋቾች ዘንድሮ በጣም ተዳክመውበታል። ለምሳሌ እንደ ጃራድ ቦዊን አይነት ተጫዋቾች አምና ብዙ ጎሎችን ያስቆጥር ነበር ለዴቪድ ሞይስ ቡድን። የዴቪድ ሞይስ ሀሳብ ተመችቶት ነበር። ከፊት አድርገው በ center forward ዴቪድ ሞይስ ተጠቅመውበት ውጤታማ እንቅስቃሴ ያደረገው ተጫዋች ዘንድሮ ግን ምንም የረባ ነገር እያደረገ አይደለም። መሐመድ ኩዱስ ጥሩ ይጫወታል፣ ግን ጥሩ season ነው እያሳለፈ ያለው ብሎ ለመናገር አስቸጋሪ ነው። ባኩታ እንዲሁ የሚጠበቅበትን እንቅስቃሴ እያደረገ አይደለም። ብዙ የተዳከሙ ተጫዋቾች አሉ እዚህ ቡድን ውስጥና ጁሊያን ሎፔቴጊ season ኑን ከጀመረበት እንቅስቃሴ አንጻር፣ ከ season ኑ ሂደት አንጻር በውጤትም ከታየ በእንቅስቃሴም ከታየ ዌስትሃም የሚጠበቅበትን ያክል ያደገ ቡድን አይደለም፣ የተሻሻለ ቡድን አይደለም። ይህን አሰልጣኝ ሲያመጡት እንደነ ኡናይ ኤምሪ አስቶን ቪላን እንደቀየረው ማለት ነው፣ የበርንማውዙ አሰልጣኝ አስቶን ቪላን እንደቀየረው ሁሉ ጁሊያን ሎፔቴጊም እኛን ይቀይረናል፣ ያሳድገናል፣ ወደ ላይ ከፍ ያደርገናል፣ እንደ ብራይተን፣ እንደ አስቶን ቪላ፣ እንደ በርንማውዝ አይነት ቡድን እንሆናለን ብለው ነበር አይደል አምነውበት ያመጡት። ግን አሰልጣኙ የሚጠበቅበትን ያክል ጥሩ ቡድን ሰርቷል ለማለት በጣም አስቸጋሪ ነው። የሚያደርጉት እንቅስቃሴ ምንም ጥሩ ነገር አይታይበትም። ከኳስ ጋር ያላቸው እንቅስቃሴ መልካም የሚባል አይደለም። ከኳስ ውጭ በጣም በጣም ደካማ ቡድን ነው። በቀላሉ ጎሎች ይቆጠሩበታል። የተከላካይ መስመሩ በቀላሉ ነው የሚፍረከረክ። ጥሩ ጥምረት ያለው የተከላካይ መስመርም የላቸውም። እና ይሄ ቡድን በዚህ season ምናልባትም እኮ የ season ኑ የመጨረሻ ጨዋታዎች በተቃረቡ ቁጥር ውጤቱ እንደዚህ አስቸጋሪ እየሆነበት ከሄደ ላለመውረድ ሁሉ ሊጫወት የሚችል ይመስለኛል እኔ በግሌ። እና የሆነ ጊዜ ላይ ጁሊያን ሎፔቴጊን ዌስትሃሞች ቢያሰናብቱት አትፍረዱባቸው። የሆነ ሊሆን ይችላል ብለን የምናስበው የምንጠብቀው ነገር ነው። እንዲሁም እኔ ከማንቸስተር ዩናይትድ ጋር በተደረገው ጨዋታ ባልተጠበቀ መልኩ ዌስትሃም ማንቸስተር ዩናይትድን አሸንፈውና ኤሪክ ቴንሃግ እንዲሰናበት ሆነ እንጂ በዛ ጨዋታ ላይ ዌስትሃም ተሸንፎ ቢሆን ጁሊያን ሎፔቴጊ ይሰናበታል የሚል እምነት ነበረኝ። የፌስቡክ ጓደኞቼ ይህን ታውቃላችሁ፣ ሀሳብ አንስቼበት ተወያይተንበት ነበር። እና ዛሬ እንዲሁም ከሁለቱ ቡድኖች ማለትም ከዩናይትድ እና ከዌስትሃም የተሸነፈው ቡድን አንደኛው አሰልጣኝ የሚሰናበትበት ነው እያልኳችሁ ነበር። በአጋጣሚ ሆኖ የማንቸስተር ዩናይትድ ሽንፈት ኤሪክ ቴንሃግን ለስንብት ዳረገውና ጁሊያን ሎፔቴጊ በስራው ላይ እንዲቆይ ሆነ ማለት ነው። በእርግጥ ከዛ በኋላ የተወሰኑ መነሳሳት ቡድኑ እያሳየ ነበር፣ ግን ተስፋ የሚሰጥ አይነት እንቅስቃሴ አይደለም ያለው ዌስትሃም፣ የሚታመን አይደለም፣ ጥንካሬ የሚታይበት አይደለም። ትናንት ለምሳሌ የሚጠበቀውን ያክል ጥሩ ተጫውቷል ለማለት አስቸጋሪ ነው። በተለይ በመጀመሪያው 45 አውቃለሁ ሶስት ጎል አራት ጎል ከተቆጠረባቸው በኋላ በድፍረት ወጥተው እየተጫወቱ ነበር፣ እያጠቁ ነበር። ምን ለማለት ፈልገህ ነው ልትሉ ትችላላችሁ፣ ይገባኛል። ግን ያንን አይደለም የምንጠብቀው ከዌስትሃም። ካለው squad ጥራት አንፃር፣ ካለው quality አንፃር ቡድኑ ማደግ ያለበት ቡድን ነው እና ከዚህም የበለጠ ጥሩ መንቀሳቀስ ያለበት ይመስለኛል እኔ በግሌ። እና ትናንት ጥሩ እንደተጫወቱ ብዙ ሰው ይናገራል። ግን በእኔ በኩል season ኑ ነው መታየት ያለበት። የትናንትናው ጨዋታ ብቻ ሳይሆን አጠቃላይ season ኑን ከተመለከትነው ዌስትሃም ጥሩ ቡድን አይደለም። በቀላሉ ጎሎች የሚቆጠሩበት ቡድን ነው። በቀላሉ ለሽንፈት የሚዳረግ ቡድን ነው። ይሄ ቡድን ምናልባት በ January የተጫዋቾች ዝውውር ጁሊያን ሎፔቴጊ የተወሰኑ ተጫዋቾችን አዘዋውሮ ቡድኑን ካላጠናከረው በመጨረሻው የ season መጨረሻ አካባቢ ላይ የሚቸገር ይመስለኛል በግሌና። አሁን ይህ ቡድን አንድ ነገር ደግሞ መነሳት ካለበት፣ መታየት ያለበት ነገር አምና ጃራድ ቦዌን በአጥቂ መስመር ላይ እየተጫወተ ብዙ ጎሎች ያስቆጥርላቸው ነበር። ዘንድሮ ይሄ ተጫዋች ራሱ ደክሟል እኮ፣ ወደ መስመር አውጥተውታል። በእርግጥ ወደ ተፈጥሯዊ ቦታው ነው የመለሱት፣ ግን የሚጠበቅበትን ያክል ጥሩ እንቅስቃሴ እያደረገ አይደለም። ጎሎች እያስቆጠረላቸው አይደለም። መሐመድ ኩዱስ እንደዚሁ ጎሎች እያስቆጠረ አይደለም። በእርግጥ በቅጣት ከጨዋታ ርቋል፣ ግን ጥሩ እንቅስቃሴ የሚታይበት ተጫዋች በነገራችን ላይ እሱ ላይ ነው። የተሻለ ነገር የሚታይበት እሱ ላይ ነው። ሚሼል አንቶኒዮ ከዚህ በፊት የነበረውን አይነት ሚሼል አንቶኒዮ አይደለም እየተመለከትን ያለ ነው። ጉልበቱ ተዳክሟል፣ እርጅና በደንብ ተጫጭኖታል ይታያል። ጨዋታው ራሱ የዌስትሃም ሀሳብ፣ አሁን ዌስትሃም ሊጫወት የሚፈልግበት ሀሳብ ከሚሼል አንቶኒዮ ጋር የሚሄድ አይደለም እና የያዝከውን አጥቂ ልትጠቀምበት የምትችለው ያለውን quality አውጥቶ የሚጠቀምበትን የጨዋታ ሀሳብ ስትሰጥ ነው ለቡድኑ። እና ያ ነገር ትንሽ አስቸጋሪ የሆነበት ይመስለኛል። ይሄን አጥቂ እየተጠቀሙበት አይደለም፣ በአግባቡ ጎሎች እያስቆጠረ አይደለም። የጎል አስተዋጽኦ በጣም ቀንሷል። ከዚህ በፊት እንደለመድነው አይደለም የሚሼል አንቶኒዮ እንቅስቃሴ። እና ዌስትሃም ምንድን ነው የሚፈልገው? እንደ ሚሼል አንቶኒዮ አይነት አጥቂ ካለ ኳሶችን direct መጫወት አለብህ፣ መጣል አለባቸው። ረዣዥም ኳሶችን ከመስመር ኳሶችን ማጠፍ አለባቸው። ለእሱ የሚመቹትን እንቅስቃሴዎች ማድረግ አለባቸው። እንደዚህ አይነት አጥቂ ይዘህ ኳስ ይዞ ለመጫወት የመጨረሻ ኳሶችን እየሰነጠቁ አጥቂውን ለማግኘት መሞከር በጣም አስቸጋሪ የሚሆን ይመስለኛል። እየሆነባቸውም ነው እንደምመለከተው ከሆነና ይህ ቡድን ዘንድሮ በብዙ መልኩ የሚቸገር ይመስለኛል። እንግዲህ ክቡራት አድማጮች፣ መነሳት አለበት ብዬ ከማስባቸው ነገሮች ደግሞ አንደኛው አርሰናል ከማርቲን ኦዴጋርድ የጉዳት መልስ በኋላ ቡድኑ በራስ መተማመኑ በጣም ጎልብቷል፣ አድጓል። ከዚህ በፊት የነበረውን አይነት አርሰናል ሆኖ ተመልሷል ማለት ይቻላል። አሁን ላይ ማርቲን ኦዴጋርድ ከተመለሰ በኋላ ሙሉ ለሙሉ የቡድኑን ቅርጽ አስተካክሎታል፣ ቀይሮታል እና በራስ መተማመናቸው ምን ያክል እንደጎለበተም እያየው ነበር እና መታዘብ ያለብን ይመስለኛል ይሄን ነገር፣ ማርቲን ኦዴጋርድ ምን ያክል quality ያለው ተጫዋች እንደሆነ በአጭር ጊዜ ውስጥ ወደ ቡድኑ ከተመለሰ በኋላ በሚፈጥረው ተጽዕኖ እያሳየ እንደሆነ ነው የሚገባኝ። ትናንትም ጥሩ እንቅስቃሴ ነበረው። ይህ ተጫዋች ለቡካዮ ሳካ ቀርቦ መጫወቱ፣ የቀኝ half space ኡን በአግባቡ የሚጠቀም ተጫዋች በመሆኑ እዛ አካባቢ ላይ ከቡካዮ ሳካ ጋር፣ ከቀኝ ተመላላሹ ተጫዋች ጋር እንዲሁም ደግሞ ከአንዳንድ አማካዮች ጋር ተደርቦ የሚያደርገው እንቅስቃሴ ለተጋጣሚ ቡድን በጣም በጣም አስቸጋሪ እንደሆነ የተመለከትንበትም ጨዋታ ነው ትናንት። ከዚህ በፊትም እንዳየነው እንደለመድነው ማርቲን ኦዴጋርድ እዛ አካባቢ ላይ የሚያደርጋቸው እንቅስቃሴዎች በጣም የበሰለ እንቅስቃሴ የሚያደርግ ተጫዋች ነው። እጅግ አስደናቂ quality ያለው ተጫዋች ነው እና ለምሳሌ የመጀመሪያው ጎል ላይ ይመስለኛል ማርቲን ኦዴጋርድ ከቡካዮ ሳካ ጋር ከተቀባበሉ በኋላ ኳሱን ለቡካዮ ሳካ ያደረሰበት ቴክኒክ በጣም የሚገርም ነበር። Chip አድርጎ ነበር በተከላካዮች ጀርባ የጣለለት እና ቡካዮ ሳካ እንደዚህ አይነት እድሎችን ካገኘ መጠቀም የሚችል፣ ራሱ የመጨረሻ ኳሶችን ማቅረብ የሚችል አይነት ተጫዋች በመሆኑ ምን ያክል ቡድኑ እነዚህ ተጫዋቾች እየጠቀሙት እንደሆነ፣ የእነዚህ ተጫዋቾች ተግባብቶ መጫወት በዛ ቦታ ላይ ቡድኑ ምን ያክል እየጠቀመው እንደሆነ የምንመለከተው ነው። የአርሰናል ትልቁ ጥንካሬ እኔ በዛ በኩል ያለ ይመስለኛል። በቡካዮ ሳካ፣ ማርቲን ኦዴጋርድ እና የቀኝ መስመር ተከላካዩ አንዳንዴ ፓርቲ ሊሆን ይችላል፣ ቲምበርም ሊሆን ይችላል። እዛ አካባቢ ላይ ግን ያለው communication ኣቸው በጣም ደስ የሚል ነውና የተጋጣሚን ተከላካይ መስመር፣ organized የሆነውን የተከላካይ ጠንካራ የተከላካይ መስመር እንኳን ለማስከፈት አቅም ያለው ቅንጅት ነው እዛ ላይ የምንመለከተው እና ማርቲን ኦዴጋርድ ከተመለሰ በኋላ ቡድኑን በደንብ ቀይሮታል ማለት እንችላለን። የተጫዋቹ የተረጋጋ ስብዕና፣ የመሪነት quality ው፣ ለጎል የሚያደርጋቸው እንቅስቃሴዎች ጎል ያስቆጥራል ወይም ጎሎች እንዲቆጠሩ ሶስተኛ ኳስ ሊሆን ይችላል ወይ ሁለተኛውን ኳስ ሊሆን ይችላል ወይ ደግሞ የመጀመሪያውን ኳስ ሊሆን ይችላል፣ assist ኡን ማለት ነው። የሚያመጣበት መንገድ በጣም የሚያስደንቅ ነው እና የዚህ ተጫዋች እንቅስቃሴ ሙሉ ለሙሉ የቡድኑን እንቅስቃሴ ቀይሮታል፣ ወደ ተፎካካሪ አርሰናልን አምጥቶታል ብዬ ነው እኔ በግሌ መናገር የምፈልገው። ከዚህ ውጪ ደግሞ ሌላ መነሳት ያለበት ነገር አርሰናል የአማካይ ክፍሉ ላይ እንደ አምናው አይደለም እኮ። የአምናው የአማካይ ክፍል የተሻለ ጥንካሬ እንደነበረው ነው ብዙ ሰውም እየተናገረ ያለው፣ እኔም እንደዛ አስባለሁ። ለምሳሌ ዲክላን ራይስ ዘንድሮ የሚያደርጋቸው እንቅስቃሴዎች ላይን የሚስብ አይነት ጥሩ እንቅስቃሴ ነው ብዬ እኔ በግሌ አላምንም። አንዳንድ ሰዎች አይ ሚናው ተቀይሯል እንደዚህ ነው ይላሉ። እኔ ከሚናው ጋር አላያይዘውም ይሄን ነገር። አይ ተጫዋቹ ጥሩ አይደለም፣ ጥሩ እየተጫወተ አይደለም ብዬ ነው እኔ በግሌ ማምነው። ግን ጥሩ ሳይጫወትም ደግሞ የቡድኑ ተጽዕኖ ፈጣሪ ከሆኑ ተጫዋቾች አንዱ ሆኗል። ለምሳሌ የቆሙ ኳሶችን ሲመታ የእሱ የቴክኒኩ፣ ይሄ ኮርናውን የማሻማት ቴክኒኩ በጣም ድንቅ ነው።
ከሱ የሚመቱ ኮርናዎችን ነው ብዙ ጊዜ ወደ ጎል ሲቀይሯቸው የምንመለከተው። በእርግጥ ቡካዮ ሳካም እንደዚህ አይነት ነገር አለው። ግን ደግሞ የዲክላን ራይስ ኳሶች፣ ይሄ የቆሙ ኳሶች ወደ ጎል ሲቀየሩ እንመለከታለን እና በቡድኑ ውስጥ መኖሩ ምንም ጥርጥር የለውም፣ ጥሩ ተጽዕኖ አለው፣ ጥርጥር የለውም። ተጽዕኖ ስላለውም ነው በቋሚነት እየተጫወተ ያለው። ግን ከአምናው አንፃር ካየነው ጥሩ ነው ብለን ለመናገር፣ ደፍረን ለመናገር የሚያስችል አይደለም። የአማካይ ክፍሉ ላይ የተወሰነ መሳሳት አለበት አርሰናል። ግን አሁን ላይ ይሄ ስፔናዊ ልጅ ሜሪኖ ከመጣ በኋላ ቶማስ ፓርቲ አለ፣ ይሄ ጣሊያናዊ ልጅ ጆርጂኒዮም አለና ቡድኑ እነዚህን አራት አምስት አማካኞች መያዙ እንደፈለገ ተጫዋቾችን እየቀያየረ ነገሮችን ለማስኬድ እንዲረዳው ምቹ የሆነለት ይመስለኛል። እና እነዚህ ተጫዋቾች መኖራቸው የቡድኑን የ squad ጥልቀት በተወሰነ መልኩ አርሰናል ለማስተካከል መሞከሩ ምን ያክል እንደጠቀመው የምናየው ነው። የሜሪኖ መጨመር በቡድኑ ላይ የተወሰነ እድገት እንዲያሳይ አድርጎታል ብዬ አስባለሁ። እና ይህ ቡድን ዘንድሮ ለዋንጫ መፎካከሩ ምንም የማይቀር ነው፣ ማለት የሚጠበቅ ነገር ነው። ለዋንጫ ይፎካከራል አርሰናል፣ ምንም ጥርጥር የለውም። ዋንጫውን ያሸንፈዋል አያሸንፈውም እሱ ሌላ ጉዳይ ነው። መጨረሻ ላይ የሚታይ ነገር ነው። ትልቁ ነገር ማለት ነው የመጨረሻዎቹ ሳምንታት ላይ ስትደርስ ተፎካካሪ ሆነህ ልትደርስ ትችላለህ። ግን ደግሞ ከዛ በኋላ ያችን የመጨረሻዋን ስራ ለመስራት ደግሞ ራሱን የቻለ የአእምሮ ጥንካሬ ይፈልጋል። Physical fitness፣ physical ላይ ጠንካራ መሆን ያስፈልጋል። ብዙ ነገሮችን የሚጠይቅበት ሰዓት ይመጣልና የአርሰናል ያንን ነገር አድርጎ ዋንጫውን ያሸንፈዋል ወይስ አያሸንፈውም የሚለውን መጨረሻ ላይ የምንመለከተው ቢሆንም ግን እየተፎካከረ season ኑን እስከ መጨረሻው ድረስ ሊዘልቅ እንደሚችል ተስፋ የሚሰጥ እንቅስቃሴ ላይም እንዳለ መናገር ይቻላል። ጥሩ እየተጫወቱ ነው። እንግዲህ ክቡራት አድማጮች፣ ሌላ መነሳት አለበት ብዬ የማስበው ሀሳብ የቡካዮ ሳካ እንቅስቃሴ ይመስለኛል። ትናንትም ይሄ ተጫዋች ጎል አስቆጥሯል። ለጎል መቆጠርም ምክንያት ሆኗል። ፔናልቲ እንዲገኝ ያደረገው እሱ ነው። እና አጠቃላይ እንቅስቃሴውን ስትመለከቱ ለምሳሌ በዚህ season 10ኛ assist ኡ ላይ ደርሷል። በነገራችን ላይ ቡካዮ ሳካ ከሱ ቀጥሎ ያሉ ተጫዋቾች እንኳን እነ ሞሐመድ ሳላህ አምስተኛ assist ኣቸው ላይ ነው ያሉና ምን ያክል ይሄ ልጅ አርሰናልን እየታደገው እንደሆነ፣ አርሰናልን ይዞት እየወጣ እንደሆነ፣ በራሱ quality ነገሮችን መልካም እያደረገላቸው እንደሆነ መታዘብ ይቻላል። ጎሎች ያስቆጥራል፣ assist ኦች አሉት። ለጎሎች መቆጠር ምክንያት የሚሆኑ እንቅስቃሴዎችን በጉልህ የሚያደርግ ተጫዋች ነውና ይህን ነገር ደግሞ ከሳምንት ሳምንት እያስቀጠለው በሄደ ቁጥር አሁን እኮ የምንጠራጠረው እንኳን አይ ቡካዮ ሳካ የሆነ ሰዓት ላይ ሊቆም ይችላል፣ በትልቅ ጨዋታዎች ሊጠፋ ይችላል፣ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል ብሎ የሚያስቡ ሰዎች እንኳን ያንን ነገር እንዳያስቡ እያደረጋቸው ነው። በትልቅ ጨዋታዎችም ውጤታማ እንቅስቃሴ እያደረገ ነው። በሻምፒየንስ ሊግ መልካም እንቅስቃሴ የሚያደርገው ተጫዋች እሱ ነው። በፕሪሚየር ሊጉ እንደዚሁ። እንዴት ብለህ ነው ይህን ተጫዋች አሁን ባለው እንቅስቃሴ ዝቅ ለማድረግ ወይም ደግሞ ልትጠራጠረው የምትችለው? በጣም አስቸጋሪ ሁኔታ ነው። ይህን ማድረግ የምንችል አይመስለኝም። በጣም ጥሩ እንቅስቃሴ እያደረጉ ካሉ ተጫዋቾች አንደኛው ነውና የዚህ ተጫዋች እንቅስቃሴ እንዲሁ ዝም ብሎ መታለፍ ያለበት አይመስለኝም። ብዙ ሊያስወራ የሚችል ነገር ነውና። እና እንግዲህ ክቡራት አድማጮች፣ ያው ትናንት አርሰናል ጨዋታውን በማሸነፉ ምክንያት ከመሪዎቹ ጋር ያለውን የነጥብ ልዩነት ያጠበበበት ሳምንት ሆኗል። ወደ መሪዎቹ የተጠጋበት ሳምንት ነው። ሁለተኛ ደረጃ ላይ ይገኛል። በነገራችን ላይ አርሰናል አሁን ባለው የደረጃ ለውጥ ምክንያት አርሰናል ወደ ላይ መጥቷል። ሌሎች ቡድኖች እነ ማንቸስተር ሲቲ፣ ሊቨርፑል፣ ቼልሲ ጨዋታዎች የሚያሸንፉ ከሆነ ያው የሚፈጠሩ ነገሮች ይኖራሉ፣ ለውጦች ሊኖሩ ይችላሉ። ግን advantage ኡን አርሰናል በደንብ ተጠቅሞበታል ብዬ ነው የማስበው። በሚቀጥለው ጨዋታ ደግሞ ኤምሬትስ ላይ ከማንቸስተር ዩናይትድ ጋር የሚደረገው ጨዋታ፣ በመጪው ሮብ 5 ሰዓት ከ15 ደቂቃ ላይ የሚደረገው ጨዋታ እጅግ እጅግ የሚያጓጓና ብዙ ሊያነጋግረን የሚችል ጨዋታ ነው። ብዙ ነገሮችን ማንሳት ያለብን ይመስለኛል በዛ ጨዋታ ላይ። ለዛሬ የነበረኝን ቆይታ በዚህ አጠናቅቃለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። ማበረታቻ ሀሳቦችን እየሰጣችሁን like፣ share፣ subscribe እያደረጋችሁ አብራችሁን ብትቆዩ ደስ ይለኛል። ስለነበረን ቆይታ አመሰግናለሁ።